ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ ጥር 14 ወይም January 22 ዜናዎቻችንን ከማሰማታችን በፊት አርዕስተ ዜናውን ነው። ከዲያስፖራ የተሰበሰበ ገንዘብ ለግል ጥቅማቸው አዋሉ የተባሉ በቁጥጥር ስር መዋል፣ የጀኔራሉ መግለጫ በህወሓት ሰፈር የፈጠረው ድንጋጤ፣ የሱዳኑ ከፍተኛ ባለስልጣን ወደ አዲስ አበባ ጉዞ አወዛጋቢ መሆን፣ የፋኖ መሪ ጦርነቱ አልተጠናቀቀም ማለት፣ የአቶ አንዳርጋቸው ጽጌ ተጨማሪ ተቃውሞና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በጦርነቱ ሳቢያ ለተፈናቀሉ ወገኖች የተሰበሰበውን ገንዘብ ወደ ባንክ ካስገቡ ዲያስፖራ አባላት በማጭበርበር ወደ ግለሰብ አዘዋውረዋል የተባሉ የባንክ ሰራተኞችን በቁጥጥር ስር ማድረጉን ፖሊስ አስታወቀ። በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ወይም ዲያስፖራዎች ሀገራዊ ጥሪውን መሰረት በማድረግ በጦርነቱ ለተጎዱ ለተፈናቀሉ ወገኖች ያሰባሰቡትን ገንዘብ በማጭበርበር ወደ ሌላ የግለሰብ አካውንት እንዲገባ ያደረጉ የባንክ ሰራተኞች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ማምሻውን ገልጿል። በተመሳሳይ እየተፈጸሙ ያሉ ወንጀሎችን እያጣራ እንደሚገኝ ያስታወቀው ፖሊስ በአሜሪካና በጀርመን ሀገር የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ሀገራዊ ጥሪውን መሰረት በማድረግ ወደ ሀገር ቤት በመምጣት በጦርነቱ ለተጎዱና ለተፈናቀሉ ወገኖች ይውል ዘንድ ከራሳቸው ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት የብር ኖቶችን በማጭበርበር በግለሰብ አካውንት ውስጥ በማስገባት የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራ በኢትዮጵያ ፌዴራል ፖሊስ እየተካሄደባቸው እንደሚገኝ ገልጿል። የዲያስፖራ አባላቱ ጥር 12 2014 ዓ.ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ያሰባሰቡትን ገንዘብ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ በማድረግ ደረሰኙን የዲያስፖራ አባላቱ መስጠታቸውን ፖሊሱ ገልጿል። የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውና ፖሊስ በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮ ገልጿል። ተመሳሳይ ወንጀል ድርጊቶችን አስቀድሞ ለመከላከል እንዲቻል ህብረተሰቡ ጥቆማ በመስጠት የተለመደውን ድጋፍና ትብብር እንዲያደርግ ሲል የፌዴራል ፖሊስ በመግለጫው ጥሪ አቅርቧል። ፖሊስ ምን ያህል የባንክ ሰራተኞች በዚህ ሂደት ውስጥ እንደተሳተፉ የተጠርጣሪዎቹ ማንነት ጭምር ይፋ አላደረገም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያም ከጎሳ ፌዴራሊዝም ቀንበር ነጻ ካልወጣች በቀር በቅርቡ ይካሄዳል የተባለው አገር አቀፍ የውይይት መድረክ ምንም አይነት አዎንታዊ ውጤት አያመጣም ሲሉ አንድ የአዲስ አበባ ዩኒቨርሲቲ ምሁር አስጠነቀቁ። በአዲስ አበባ ዩኒቨርሲቲ በሕግ ፋክልቲ ውስጥ ረዳት ፕሮፌሰር የሆኑት መሰንበት አሰፋም በወቅታዊ የኢትዮጵያ ጉዳይ ዙሪያ በማህበራዊ ትስስር ትዊተር ገጻቸው ላይ እንዳሰፈሩትም ወደ ብሔራዊ ውይይት ከመገባቱ በፊትም ኢትዮጵያ ላለፉት 27 ዓመታት የተጓዘችበትና አሁንም እየተሰራበት የሚገኘው የጎሳ ፌዴራሊዝም በቅድሚያ ሊብራራና ቁልጭ ያለ አቋም ሊያዝበት ይገባል ሲሉ ምክራቸውን ለግሰዋል። አሁን ኢትዮጵያ የተያዘችው የጎሳ ፌዴራሊዝም ፖለቲካዊ መንገድ አደገኝነቱን የጠቆሙትም ረዳት ፕሮፌሰር መሰንበት አሰፋም በእንደዚህ አይነት አደገኛ የጎሳ ፖለቲካ መዋቅር ከተሄደም መጻኢው ጊዜ የከፋ እንጂ የተሻለ ተስፋ ይዞ አይመጣም ያሉትም የህግ ባለሙያው ረዳት ፕሮፌሰር መሰንበትም የብሔራዊ ፌዴራሊዝም የዝንጀሮ ፌዴራሊዝም ነው። በንጽጽር የሰው ልጆች በጥንታዊ የጋርዮሽ ስርዓትም ከዚህ ወቅትም የተሻለ ማህበራዊ አደረጃጀት ነበረባቸው። ስለዚህ ይህ አይነቱ የጎሳ ፌዴራሊዝም በኢትዮጵያ ምድር ለአንዴና ለመጨረሻ ጊዜ ሊወገድ ይገባል ሲሉም ጥሪያቸውን አቅርበዋል። በቅርቡ በኢትዮጵያ የኦርቶዶክስ ተዋሕዶ እምነት ተከታዮች ላይ የደረሱትን የተለያዩ ሰብአዊ፣ ሃይማኖታዊና ሞራላዊ ጫናዎችና የሰብአዊ መብት ረገጣዎችን በይፋ የተቃወሙት የአዲስ አበባው የህግ ፋክልቲ ምሁር ረዳት ፕሮፌሰር መሰንበት አሰፋም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደረገው ማንኛውም ግልጽ የጥላቻ እርምጃዎች የጎሳ ፖለቲካው የመጨረሻው የጥላቻ ማሳያና የጎሳ ፖለቲካ አራማጆች የመውደቂያቸው ጊዜ መቃረቡን አመላካች ነው ሲሉ አስጠንቅቀዋል። በኢትዮጵያ ውስጥ ይካሄዳል የተባለው ብሔራዊ ምክክር በብዙዎች ዘንድ በሀሳብ ደረጃ ተቀባይነት ያገኘ ቢሆንም ሀገሪቱ በጦርነትና በጎሳ ፖለቲካ እየተረማመሰች በሚገኝበት በዚህ ወቅት ውይይቱ ይካሄድ መባሉም ተገቢ ነው ወይስ አይደለም የሚለው መሪ ሀሳብ ላይ አያሌም የማህበራዊና የፖለቲካ ሳይንስ ምሁራኖች የተለያየ አስተያየቶቻቸውን ሲሰጡም ተስተውለዋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ሕግን በተጻረረ መልኩ በኦሮሚያ ክልል የጸጥታ ኃይል አባላት በዜጎች ላይ የተፈጸመውን ድርጊት እንደሚያወግዝ ገለጸ። መንግስት የዜጎችን የሃይማኖት ነጻነትና በህይወት የመኖር መብታቸውን እንዲያከብር ሲል ጥሪ አቅርበዋል። የኦሮሚያ ልዩ ኃይሎች ተጽዕኖ በመፍጠርና ታቦቱን አላሳልፍም በማለት ግጭት ባስነሱበትና በተኮሱ ጥይት የሶስት ሰዎች ህይወት የጠፋበትን የጥር 12 2014 ዓ.ም የወይበላ ማርያም ታቦታት እንዳይገቡ የተደረገበትን እንቅስቃሴ አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ ሕግን በተጻረረ መልኩ በኦሮሚያ ክልል የጸጥታ ኃይል አባላት በዜጎች ላይ የተፈጸመውን ድርጊት አወግዛለሁ ብሏል። የጥምቀት ክብረ በዓልን ተከትሎ ጥር 11 2014 ዓ.ም ወጥቶ የነበረውን የወይበላ ማርያም ቤተክርስቲያን ታቦት ጥር 12 2014 ዓ.ም የቤተክርስቲያን አባቶችና ህዝበ ክርስቲያኑ አጅቦ እየመለሰ በነበረበት ሰዓት የኦሮሚያ ክልል የጸጥታ ኃይሎች ከሰንደቅ ዓላማ ጋር ተያይዞ አረንጓዴ፣ ቢጫና ቀይ ቀለማት ያለበትን ነገር ያደረገ የያዘ ሰው አናሳልፍም በሚል በተፈጠረ ግጭት ከጸጥታ ኃይሎች በተተኮሰ ጥይቶችና አስለቃሽ ጭስ ምክንያት በርከት ያሉ ሰዎች ላይ ጉዳት እንደደረሰ ኢሰመጉ በዚሁ መግለጫ ጠቅሷል። መግለጫው አያይዘውም በዚህ ምክንያት ሁለት ሰዎች በአለርት ሆስፒታል ሕክምና ሲደረግላቸው ቆይተው በዛው ቀን ህይወታቸው ያለፈ ሲሆን አንድ ግለሰብ ደግሞ ጥር 13 2014 ዓ.ም ህይወቱ ማለፉን ኢሰመጉ ካገኘው መረጃ አረጋግጧል ብለዋል። የኦሮሚያ ክልል ስለ ጉዳዩ በሰጠው ምላሽ ድርጊቱ ላይ የተሳተፉት የጸጥታ ኃይል አባላት ምንም አይነት ትዕዛዝ እንዳልተሰጣቸው ያሳወቀ ቢሆንም የተፈጸመው ድርጊትና የደረሰው ጉዳት የዜጎችን ሰብአዊ መብት የሚጥስ፣ የህግ አግባብነት ያልተከተለ በመሆኑ ኢሰመጉ ድርጊቱን ያወግዛል ብለዋል። በዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ህጎች ላይ እንደተደነገገው ማንም ሰው በህይወት የመኖር መብትና የሃይማኖት ነጻነት ያለው ሲሆን መንግስትም እነዚህ መብቶች የማክበር እንዲሁም የማስከበር ኃላፊነት እንዳለበት እነዚህ ህጎች ይደነግጋሉ ሲል ኢሰመጉ ሁኔታውን አስታውሷል። መንግስት የዜጎችን በህይወት የመኖር መብትና የሃይማኖት ነጻነት እንዲያከብርና እንዲያስከብር፣ በሰዎች ላይ መብት ጥሰት የፈጸሙ አካላት ላይም አስቸኳይ ህጋዊ እርምጃ እንዲወስድ ኢሰመጉ ጥሪ አቅርቧል። ከዚህ ቀደም በተመሳሳይ ድርጊት ላይ ተሳትፎ ባደረጉ አካላት ላይ መንግስት ተገቢውን እርምጃ ባለመውሰዱ የተነሳ በጥምቀት በዓል እንዲሁም በሌሎች ሃይማኖታዊ በዓላት ላይ በተለያዩ የሀገሪቱ ክፍሎች ውጥረቶች ይስተዋላሉ። ስለሆነ መንግስትና የሚመለከታቸው ባለድርሻ አካላት በሙሉ ለዚህ ጉዳይ ዘላቂ መፍትሄ እንዲሰጡ ሲል ኢሰመጉ ጥሪውን አቅርቧል። የኢትዮጵያ ሰብአዊ መብቶች ኢሰመጉ በሀገር ቤት የተቋቋመና ከ30 ዓመት በላይ ያስቆጠረ ብቸኛ መንግስት ያልሆነ የሰብአዊ መብት ተሟጋች ድርጅት ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያው ጀኔራል አበባው ታደሰም ትግራይ ክልል ውስጥ ዘልቀን ገብተን አሸባሪ ህወሓትን ለአንዴና ለመጨረሻ ጊዜ እናስወግዳለን የማለታቸው ሰሞነኛ ገለጻ አፍቃሪ ህወሓት በሆኑ ዓለም አቀፍ ሚዲያዎች ዘንድ መነጋገሪያ ርዕስ ፈጠረ። የአሸባሪው ህወሓት ባለስልጣናት ዝምታን መርጠዋል። የኢትዮጵያ መከላከያ ሚኒስትር ምክትል ኤታማዦር ሹም የሆኑት ጀነራል አበባው ታደሰም ሰሞኑን ለሀገር ውስጥ መገናኛ ብዙሃናት በሰጡት አስተያየትም ትግራይ የኢትዮጵያ አካል በመሆኗ አሸባሪ ህወሓትን የገባበት ገብተን የማጽዳት ዘመቻው ይቀጥላል ማለታቸውን ጠቅሰን መዘገባችን ይታወሳል። ይህንን የጀነራል አበባው ታደሰም የሰራዊታቸውን አቋም በተመለከተም በአፍቃሪ ህወሓትነት ከሚጠቀሱት ምዕራባውያን ሚዲያዎች መካከል አንዱ መሆኑ የሚነገርለት የእንግሊዙ ሮይተርስ የዜና አገልግሎት የኢትዮጵያው ከፍተኛ ወታደራዊ ባለስልጣን ጀነራል አበባው ታደሰም የአሜሪካው የአፍሪካ ቀንድ ልዩ ልዑክ ዴቪድ ስታርፊልድ እና የውጭ ጉዳይ መስሪያ ቤቷ ሁለተኛ ሰው የሆኑት ሞሊ ለእርቀ ሰላም ፍለጋ ወደ ኢትዮጵያ በተጓዙበት ዋዜማ ላይ ጀነራል አበባው ህወሓት ካልተወገደም ኢትዮጵያ ውስጥ ሰላም የለም ሲሉ ለህዝባቸው መግለጫም ሰጥተዋልም ብሏል። ትግራይ የኢትዮጵያ አካል በመሆኗም አሸባሪው ህወሓትም የጊዜ ጉዳይ ካልሆነ በቀር እንዳመጣጡ ዋጋውን ይሰጠዋል፣ ከአሸባሪው ህወሓት ጋር ምንም አይነት ድርድር ብሎ ነገር የለም ያሉትም ጀነራል አበባው ታደሰም የኢትዮጵያ ህዝብ በዚህ ጉዳይ ጥርጣሬ እንዳይገባው ማለታቸውን ያወሳው ሮይተርስ የዜና አገልግሎትም የኢትዮጵያ ሰራዊትም ዳግም ወደ ትግራይ ክልል በመግባትም ትግራይን ከአሸባሪው ህወሓት የማጽዳት እቅድ ከመከላከያ ሰራዊቱ በኩል ስለመኖሩ ለአሸባሪው ህወሓት ቃል አቀባይ ለአቶ ጌታቸው ረዳ ለቀረበለት ጥያቄ አቶ ጌታቸው ለጊዜው ምላሽም አልሰጠም ሲል ሮይተርስ በዜና ዘገባው ላይ አውስቷል። የሰሜን ኢትዮጵያ ጦርነትን ለማስቆም ከአሜሪካ አስተዳደርና መሰል አገራት በኩልም ዲፕሎማሲያዊና ፖለቲካዊ ጫናዎች በመካሄድ ላይ መሆናቸው የሮይተርስ ዘገባም ጠቅሷል። ይህ በዚህ እንዳለም ከአፋርና ከአማራ ክልሎችም ለሰላም ሲባል ወጥቻለሁ በማለትም የዓለም አቀፉ ማህበረሰብን በማደናገር ላይ የሚገኘው አሸባሪውና ወራሪው ህወሓትም ትግራይን ከአፋር ጋር በሚያዋስነው መጋሌ ከተባለው አካባቢም ካለፈው ሐሙስ ጀምሮ የለኮሰው የጥቃት ዘመቻ ተቀጣጥሎም አርዱም፣ ሂንዳና አፋዴባም የተባሉ የአፋር ክልሎች ውስጥ እስከ ትናንትናው ድረስም ጥቃት በማድረስ ላይ መሆኑን ከአካባቢው የወጡ ዘገባዎች ጠቁመዋል።
የኢትዮጵያ አየር ኃይል ሰላማዊ ሰዎችና የተለያዩ ቤተክርስቲያኖችና ተቋማት እንዳይጎዱ ከፍተኛ ጥንቃቄ በማድረግ ጠላትን አይቶ ጭምር ጥቃት ሳይሰነዝር እንደሚመለስ ተገለጸ። የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ሌተናል ጀነራል ይልማ መርዳሳ አሸባሪውና ወራሪው የትግራይ ኃይል ጋር በሚደረገው ውጊያ ላይ የአየር ኃይል አባላቱ በከፍተኛ ዲሲፕሊን የሰለጠኑ በመሆናቸው የሰላማዊ ሰዎች መኖሪያ ቤተክርስቲያንና ተቋማት አካባቢ ጠላት የመሸገባቸው ቦታዎች እንዳሉ ጭምር እየታወቀ ሰላማዊ ሰዎች ላይ ጉዳት ላለማድረስ ሲባል የጥንቃቄ እርምጃ እንደሚወሰድና ተመልሰው እንደሚመጡ ገልጸዋል።
በፍጹም ስህተት የሚፈጸምበት አይደለም። ይቅር እሱ በራሪዎቻችን መሳሪያ ጭኖ ሄዶ ሁኔታው ካላማራቸው፣ ምክንያቱም በዲሲፕሊን ስለሰለጠኑና ስለታነጹ ሁኔታው ካላማራቸው የሰው ስብስብ፣ መንደር፣ ቤተ ክርስቲያን፣ መስጊድ እንደኚህ አይነት ሆኖ ካላማራቸው የጫኑትን መሳሪያ ጭኖ ጠላት እያዩ ይዘው ይመጣሉ።
የሽብር ቡድኑ አባላት ጥቃት ሲሰነዘርባቸው ሰላማዊ ሰዎች አድርጎ ለማቅረብ የሚደረገው ሙከራ ምንም አይነት ዩኒፎርም ስለሌላቸው ሲጠቁ ሰላማዊ ሰዎች ላይ ጉዳት እንደደረሰ አድርገው እንደሚያቀርቡም ጠቅሰዋል።
እስከዛ ድረስ ነው እኛ የምናሰለጥናቸው፣ በዲሲፕሊን በስነ ምግባር እንዲያድጉ የምናደርጋቸው። ምክንያቱም ጠላት ከህዝብ ጋር ተደባልቋል ብለን ደባልቀን ህዝብን አንመታም እኛ። የጠላት እንትን ግን እናውቃለን። ሆን ብሎ ሲቪሎችን በሲቪል መካከል ተደብቆ አመራሩ ይመራል፣ ሰራዊቱ እንዲደባለቅ ያደርጋል። ከሱም በላይ ጠላት አሁን የሚዋጋን ጠላት የተለየ ዩኒፎርም የለውም፣ የተለየ ዩኒፎርም የለውም። So ሰራዊቱም ሲመታ ሲቪል ስለሚለብሱ ይሄው ሲቪል ነው የተመታው ይላሉ። ከዛ በተረፈ ደግሞ አሁን በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው፣ የትኛው መሳሪያ ይዘዋል፣ መሳሪያ ምን አይነት ነው፣ ከባድ መሳሪያ ነው ወይ ክላሽ ነው ወይ ብለን በአይናችን አይተን ነው እርምጃ የምንወስደው።
ይህ በእንዲህ እንዳለ አየር ኃይል ከሰሜን ዕዝ ጥቃት ተርፎ በዳግም ግዳጅ ሕይወቱ ያለፈው የመቶ አለቃ ጌታቸው ሞረዳ ልጅን ቢንያም ጌታቸውን የሄሊኮፕተር አብራሪ የመሆን ህልሙን ለማሳካት ዝግጁ መሆኑን አስታውቋል። የአየር ኃይሉ ዋና አዛዥ ሌተናንት ጀነራል ይልማ መርዳሳና የጠቅላይ መምሪያው ከፍተኛ የስራ ኃላፊ ህፃን ቢንያም አባብያና አሳዳጊ አክስቱን ዛሬ ማነጋገራቸው የተጠቀሰ ሲሆን፣ የመቶ አለቃ ጌታቸው መሮዳ ልጅ ቢንያም አባቱ በአሸባሪ ህወሓት ከበርካታ ወታደሮች ጋር በታገተበት ወቅት ብዙ መከራዎችን ከሰራዊቱ ጋር ማሳለፉን በማስታወስ ሰራዊቱ ከእገታው ካስለቃቸው በኋላ ሄሊኮፕተር አብራሪ መሆን እንደሚፈልግ ለመገናኛ ብዙሃን ተናግሮ እንደነበር አስታውሰዋል። አየር ኃይሉ ይህንን ራዕዩን ለማሳካት እንደሚሰራ የጠቆሙት ዋና አዛዡ ህፃን ቢንያም ለጤናና ትምህርት ስኬቱ ክትትል በማድረግ እድሜው ሲፈቅድ ደግሞ የአየር ኃይሉ አባል እንደሚደረግ ጠቅሰው በዚህም ከአሁኑ ተገቢውን ክትትል በማድረግ የአየር ኃይል ጉብኝትና የክህሎት ማሳደጊያ ሁኔታዎችን እንዲመቻቹለት መገለጹ ተጠቅሷል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለህፃን ቢንያም የመኖሪያ ቤትና የገንዘብ ስጦታ ማበርከታቸው ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በህዳሴው ግድብ ግንባታና በድንበር ይገባኛል ጉዳይ ከፍተኛ ውጥረት ውስጥ የገባችው ጎረቤት ሱዳን ሁለተኛ ሰው የሆኑት ጀነራል መሐመድ ደጋሎም ባልተለመደ መልኩ ወደ አዲስ አበባ መጓዛቸው ተገለጸ። ቢግ ኒውስን ጨምሮ በርካታ ዓለም አቀፍ ሚዲያዎች እንደዘገቡት በሱዳን ወታደራዊ የሽግግር መንግስት ውስጥ ሁለተኛ ሰው የሚባሉት ጀነራል መሐመድ ሐምዳን ደጋሎ በኢትዮጵያ ውስጥ የ2 ቀናት የስራ ጉብኝት ለማድረግ አዲስ አበባ መግባታቸው ያልተለመደ ጉብኝት ብለውታል። ዛሬ አዲስ አበባ ሲገቡ በመከላከያ ሚኒስትሩ በዶክተር አብርሃም በላይ ከፍተኛ ባለስልጣናትና የመረጃ ሰዎች አቀባበል የተደረገላቸው ጀነራል ደጋሎም በሱዳን የእርስ በርስ ጦርነት በተለይ በምዕራብ ሱዳን በዳርፉር ግዛት ለተካሄደው ዘር ተኮር ጭፍጨፋ እጃቸው እንዳለበት በበርካታዎች ዘንድ የሚብጠለጠሉ የተፈሩ ከፍተኛ የሱዳን ወታደራዊ ባለስልጣን መሆናቸውን የጠቀሱት ዘገባዎቹ በኢትዮጵያና በሱዳን በኩል የድንበር ይገባኛል ቁርቋሶ በተለይ የአልፋሽካ ለም መሬት ጉዳይ እልባት ባላገኘበት በዚህ ወቅት ወደ አዲስ አበባ የተደረገው የጀነራል ደጋሎ ጉዞ ከጀርባው ምን መልእክት ይኖረው ይሆን የሚለውን ጥያቄ አግዝፎታል ብለዋል። ኢትዮጵያም በሰሜን አቅጣጫ ከአሸባሪውና ከወራሪው ህወሓት ጋር በምታደርገው አገር አድን ጦርነት ምክንያት በማድረግ የኢትዮጵያን ድንበር ከ60 ኪሎ ሜትር በላይ ዘልቆ በወረራ የያዘው ከኢትዮጵያ ጋርም በህዳሴው ግድብ ሳቢያ ተቃርኖ ውስጥ የገባችው ከግብጽ ጋር የተለያዩ ጣምራ ወታደራዊ ልምምዶችን በማካሄድ ሱዳን ከተነካች ግብጽም ጣልቃ ትገባለች የሚል ፉከራም ከካይሮ በኩል የተነዛላት ካርቱም ሱዳን በቅርቡም ከፍተኛ ፖለቲካዊ ኪሳራ ውስጥ የገባች ሲሆን የጀነራል ደጋሎ የአዲስ አበባ ጉብኝታቸውም ሱዳን ከኢትዮጵያ ጋር የተገባውን የድንበር ተቃርኖ ለማለዘብ ቁርጠኝነቷን ለማሳየትም በተቋረጠው የህዳሴው ግድብ ድርድርም ጉዳይ የመፍትሄ ሀሳብ ፍለጋ አሊያም ለሱዳን ውስጣዊ ችግር የኢትዮጵያን የቀደመ ሸምጋይነትን ፍለጋ ስለመሆኑ በውል አልተገለጸም። የቀድሞው የሱዳን ሲቪል መራሽም ጠቅላይ ሚኒስትር አብደላ ሐምዱክን ከስልጣን ያስወገዱት ጀነራል አልቡርሃን ከኢትዮጵያ የወሰዱትን መሬትም እንደማይመልሱ በተለያዩ ጊዜያት ቢናገሩም በሱዳን ውስጥ የተፈጠረው ህዝባዊ ተቃውሞ አራማጆች የኢትዮጵያ ሰንደቅን በመያዝ ከኢትዮጵያ ጋር አታጣሉን፣ እኛ ከኢትዮጵያ ህዝብ ጎን ነን፣ የግብፅን በሱዳን ውስጥ ጣልቃ ገብነትን አንሻም፣ no more በቃን እስከ ማለት የደረሱበት ሁኔታ በቅርቡ የተስተዋለ ሲሆን አንዳንድ ወገኖችም ምናልባት የሱዳን ወታደራዊ ክንፍ ባለስልጣናት ከግብጽ ጉያ ለመውጣት አስበው ይሆናል ሲሉም ጥርጣሬያቸውን ከወዲሁ አክለውበታል።
የእነ አቶ ስብሃት ነጋን በድጋሚ በመቃወም ሰፋ ያለ ማብራሪያ አቶ አንዳርጋቸው ጽጌ ይዘው ወጡ። ገዢው ብልጽግና ፓርቲ የፖለቲካ ትርፍ ለማግኘት የመከላከያ ሰራዊቱ ላይ ጥቃት የፈጸሙ፣ በሀገርና ሕዝብ ላይ ሽብር የፈጠሩና ከፍተኛ ውድመት ያደረሱ የአሸባሪ ህወሓት ቁንጮ አመራሮች መካከል የሆኑት አቶ ስብሃት ነጋን ጨምሮ ስድስት ተጠርጣሪዎችን ክስ አቋርጦ መፍታቱ ያስነሳውን ተቃውሞ በተመለከተ ከዚህ ቀደም ተቃውሟቸውን በይፋ የገለጹት አቶ አንዳርጋቸው ጽጌ በችግሮች የተሞላው የነ ስብሃት ነጋ አፈታት በተመለከተ ክፍል አንድ በሚል ሰፋ ያለ ትንታኔ ይዘው ወጥተዋል። ሰሞኑን የስብሃት ነጋን መፈታት አስመልክቶ ውሳኔው ተገቢ ያለመሆኑን አስተያየቴን በአደባባይ ገልጫለሁ። ተገቢ አይደለም ያልኩበትን ምክንያት ግን እንደ ብዙሃኑ በስሜትና በቁጭት ላይ ብቻ የተመሰረተ አልነበረም። በቁጭትና በስሜት የተቃወሙትም በቂ ምክንያት እንዳላቸው እነ ስብሃትን ፈቶ የለቀቀው መንግስት ሊያውቅ ይገባል በማለት ሀሳባቸውን ገልጸዋል። ውሳኔው ከውጭ መንግስታት በተለይ ከአሜሪካ መንግስት ጋር የተፈጠረ አዲስ ግንኙነት ነው። ጦርነቱን ዞሮ ዞሮ የፖለቲካ መቋጫ ያስፈልገዋል ከሚል እምነት ለፖለቲካ መቋጫው የእርቅ፣ የድርድር፣ የውይይት መንገድ ለመክፈት በወያኔ ካምፕ ውስጥ ልዩነት በመቀስቀስና ክፍፍል በመፍጠር ጦር ሰባቂውን ወገን ለማዳከም ከእምነት ጋር የተያያዘ የእርቅና የምህረት ቀኖና ለማስፈጸም የተወሰደ ውሳኔ የሚሉትን ጉዳዮች በስፋት ለማብራራት መፈለጋቸውን በጽሁፋቸው የገለጹ ሲሆን ሁለቱን አብይ ጉዳዮች በማብራራት ጽሁፋቸውን በይደር አስቀምጠዋል። ስለ ስብሃት ነጋ እንነጋገር ከተባለ እኩይነት ስጋና አጥንት ተላብሶ በሀገራችን ምድር የተከሰተው በስብሃት ነጋ መሆኑን አውቃለሁ። ከወያኔ ወደ ትግራይ ህዝብ እንዲስፋፋ የተደረገው ጸረ አማራና ጸረ ኢትዮጵያ አመለካከት ዋናው አራማጅ ስብሃት ነጋ ነው። በአማራ ህዝብ ላይ ሂሳብ ማወራረድ የሚለውና የአማራን ህዝብ የዘር ማጥፋት ጥቃት ሰለባ ሲያደርገው የኖረው የወያኔ እቅድ የስብሃት ነጋ ነው። የትግራይ ወራሪ ኃይል በአማራ ህዝብ ላይ የፈጸማቸውን የግፍና የሰቆቃ አይነቶች በስብሃት የታሰበባቸው ናቸው። በአንድ ወቅት እንዴት የአማራን ህዝብ እንደ ህዝብ ትጠላለህ? በሁሉም ብሔር ውስጥ መጥፎም ጥሩም ሰዎች ይኖራሉ ለሚለው የጓደኛው አስተያየት ስብሃት ነጋ በሰጠው ምላሽ ጥሩ አማራ የሞተ ብቻ ነው የሚል እንደነበር አቶ አንዳርጋቸው በጽሁፋቸው በማስታወስ አማራን መግደል፣ መቀጥቀጥ፣ መዝረፍ፣ ሴቶቹን በመድፈር ማዋረድ በጥቃት መሳሪያነት ታስቦባቸው የትግራይ ወራሪ ኃይል ስልጠና የወሰደባቸውና ተግባራዊ ያደረገው ስብሃት ለመሆኑ ልጠራጠር አይገባም በማለት የተቃውሞ ሀሳባቸውን አጠናክረዋል። ከትግራይ አልፎ በሌሎች የኢትዮጵያ ክልሎች በአማራው ላይ በጽንፈኛ ብሔርተኞች የሚወሰዱ አሰቃቂ ግድያዎች፣ ዘረፋዎችና መፈናቀሎች መነሻው በወያኔ ውስጥ ተወልዶ ያደገው ወደ ሌሎች ክልሎች እንዲስፋፋ የተደረገው የስብሃት ነጋ የአማራና የኢትዮጵያ ጥላቻ ነው በማለት የመንግስት ውሳኔ በየደረጃው ያስከተላቸውን ጉዳዮች በጽሁፋቸው አብራርተዋል። ከኢትዮጵያ አልፎ በሌሎች አፍሪካ ሀገራት ተቀባይነት እያገኘ የመጣው የበቃ ወይም No More እንቅስቃሴን እንዲቆም ጠቅላይ ሚኒስትሩ ከውጭ መጡ ዲያስፖራዎች ጋር በቤተ መንግስት በነበረው እራት ግብዣ ላይ ማንሳታቸውም አሜሪካን የሚያስደስት እንጂ ለኢትዮጵያ ሕዝብ ጠቀሜታ እንደሌለው፣ የበቃ እንቅስቃሴ የእሳቸውን ስልጣንና የመንግስትን እንቅስቃሴ ለመደገፍ ብቻ የተደረገ አድርገው ያቀረቡበትን ሂደት በጽሁፋቸው በወቀሳ አንስተውታል። የመንግስት አዲስ የፖለቲካ አካሄድ ከቻይና፣ ከቱርክ፣ ከኤርትራና ሌሎችም አገሮች ጋር በመነጠል በአሜሪካ ቁጥጥር ስር ለመዋል የሚደረግ እንቅስቃሴ አካል መሆኑንም በጽሁፋቸው ሰፋ ያለ ማብራሪያ ሰጥተውበታል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ዓለም አቀፍ አገር ጎብኚዎች በግብጽ ፒራሚዶች ብቻ ከመወሰንና ቀልባቸውን በእነሱ ላይ ከማነጣጠር ወደ ኢትዮጵያም ጎራ በማለትም በጎንደር ከተማ የሚገኘውን የአጼ ፋሲለደስ ቤተ መንግስትንና መሰል ስነ ህንፃዎችን ሊጎበኙ ይገባል የሚል ጥሪ ቀረበ። ስለ ዓለም አቀፍ የቅርስ ቦታዎች የሚያውጠነጥነው All About World Heritage Site በጉዞ ጉዳይ ላይ የሚያተኩረውን ኖየር የተባለውን ድህረ ገጽን ዋቢ አድርጎ እንደዘገበው የበርካታ ዓለም አቀፍ አገር ጎብኚዎች በአፍሪካ አህጉር በሚያደርጓቸው ጉብኝቶቻቸው የግብፁ ፒራሚዶች ዋነኛ መዳረሻቸው የሚሊዮኖችም የህይወታቸው ምኞት ቢሆኑም ከግብጽ ፒራሚዶች ባሻገር በአፍሪካ አህጉር ውስጥ ስድስት ድንቅና መሳጭ የሆኑ የስነ ህንፃ ውጤቶች መኖራቸውን እንዳይዘነጉ ሲል ምክር አዘል ጥቆማውን አስፍሯል። እንደዚሁ የተጓዦች መጠቆሚያ ድህረ ገጽ ዘገባ በሰሜን ኢትዮጵያ ጎንደር ውስጥ የሚገኘው እንደ ፈረንጆቹ አቆጣጠር በ1640ዎቹ የተገነባው የአጼ ፋሲል ቤተ መንግስት የህንፃ ቀረጻው በውስጡ የያዛቸው ሰባት ቤተ ክርስቲያናት እንደዚሁም ሰባት ድልድዮች ኢትዮጵያ በዛ ዘመን ምን ያህል ታላቅ ሀገር ወይም great empire እንደነበረች ያመላክታል። ይህ በዓለም አቀፍ የትምህርት የሳይንስና የባህል ድርጅት ዩኔስኮ እንደ ፈረንጆቹ አቆጣጠር በ1979 በቅርስነት የተመዘገበው ብዙም ያልተነገረለት የአጼ ፋሲልስ ቤተ መንግስት ከግብጽ ፒራሚዶች ባሻገር የአፍሪካን አህጉርን የስልጣኔ አሻራነትን ያመላክታል። ነገር ግን ብዙ አልተወራለትም ብሏል። የጉዞ ተኮሩ ድህረ ገጽም ከኢትዮጵያ ከፋሲለደስ ቤተ መንግስትን ባሻገር ትኩረት ሊሰጥባቸው ይገባል ካላቸው የአፍሪካ ስነ ህንፃዎች መካከል የኡጋንዳው ንጉሳውያን ቤተሰቦች የሚቀበሩበትም በዩኔስኮ ውስጥ እንደ ፈረንጆቹ አቆጣጠር በ2000 የተካተተው በካምፓላ ከተማ የሚገኘው የካሳቢ መካነ መቃብር፣ በጎረቤት ሱዳን የሚገኙትም የሜሪ 200 ፒራሚዶችም በውስጣቸው የያዟቸው የ40 ነገስታትና ንግስቶችም መካነ መቃብሮችም ስፍራዎችም በአባይ ወንዝ ዳርቻ ላይ ለሺህ ዓመታት የዘለቀው ታሪካቸው በዩኔስኮ ውስጥ እንደ ፈረንጆቹ አቆጣጠር በ2003 በቅርስነትም እንዲመዘገቡ ማድረጉን ዘገባው አውስቷል። በምዕራብ አፍሪካዊቷ ማሊ ውስጥ ከሸክላም አፈር፣ ከጭድም፣ ከከብቶች እበትና ከውሃ እንደ ፈረንጆቹ አቆጣጠር በ1280 በሱልጣን ዲጃኒ የተገነባው በ1988 በዓለም አቀፍ ቅርስነት የተመዘገበው የታላቁ የዲጃኒ መስጊድም እንደዚሁ ከግብጽ ፒራሚዶች የማይተናነስም ድንቅ የቱሪስት መዳረሻ ነውም ተብሏል። በደቡባዊ አፍሪካ ዚምባብዌ ውስጥ 36 ጫማ ከፍታ ያላቸው 820 ጫማ ርዝማኔ ያላቸው ፍርስራሾችም ዚምባብዌን እንደ ፈረንጆቹ አቆጣጠር በ1986 በዩኔስኮ ውስጥ እንድታወቅ ማድረጉን የገለጸው ዘገባው እንደ ዚምባብዌ ሁሉ በቤኒን የብራዚል እና የአፍሪካ የስነ ህንፃዎች ውጤትም የተከናወነበት የታላቁ የቤኒን መስጊድም ታሪካዊ ስፍራዎችም ሊጎበኙ እንደሚገባቸው ተጓዦችም መጎብኘት ካለባቸው የአፍሪካ ቅርሶችም ይካተታሉ ሲል ድህረ ገጹ ምክረ አዘሉን አስተያየቱን ሰንዝሯል።
ኢትዮጵያን ማፍረስ የሚፈልጉ አካላት ጦርነቱ ተጠናቋል ቢሉም ጦርነቱ አለመጠናቀቁን የፋኖ መሪ ገለጹ። ህወሓት ስልጣን ለመያዝ ሳይሆን እንደ ዘመነ መሳፍንት ወይም እንደ ዩጎዝላቪያ ኢትዮጵያን ለመበታተን ያለመ እንቅስቃሴ የሚያደርግ መሆኑም ተጠቁሟል። ከወልዲያ በ65 ኪሎ ሜትር ላይ የሚገኙት አሳምነው ጽጌ ምስራቅ አማራ ፋኖ ለባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች መሪው እስክንድር ነጋን ጨምሮ ዛሬ አቀባበል ባደረጉበት ወቅት የፋኖ መሪ ፋኖ ምሬ ወዳጆ ባደረገው ንግግር ጦርነቱ ተጠናቋል የሚሉ ወገኖች ጦርነት እንዳልተጠናቀቀና ኢትዮጵያን የማፍረስ ፍላጎት ካልሆነ በስተቀር ጦርነቱ ዛሬም እንዳለ ከህወሓት ጋር ተፋጠው እንደሚገኙ ተገልጿል። በተለያዩ የአማራ አካባቢዎች ጉብኝት የሚያደርጉት የባልደራስ እውነተኛ ዲሞክራሲ ፓርቲ ልዑካን ቡድን አባላት መሪው እስክንድር ነጋን ጨምሮ ወልዲያ ከተማ የገቡ ሲሆን በዚህም አሳምነው ጽጌ የምስራቅ አማራ ፋኖ አቀባበል ማድረጉና ከወልዲያ 65 ኪሎ ሜትር ርቀት ላይ አሁንም ከትግራይ ወራሪ ቡድን ጋር ተፋጠው እንደሚገኙ የፋኖ መሪ አርበኛ ምሬ ኢትዮጵያን ማፍረስ የሚፈልጉ አካላት ጦርነቱ አልቋል ቢሉም አላለቀም በማለት ያለውን ተጨባጭ ሁኔታ ገልጿል። የባልደራስ ፕሬዚዳንት እስክንድር ነጋ በስፍራው ፋኖ ጉዳዩ የሀገር የማዳን አጀንዳ በመሆኑ ኢትዮጵያን ወክለው መገኘታቸውን ገልጾ ቴዎድሮስ ከደርቡሽ ጋር የታገለውን ትግል እየታገላችሁ ያላችሁት እናንተ ናችሁ፣ የአድዋን ትግል እየታገላችሁ ያላችሁ እናንተ ናችሁ፣ የእኛ ትግል ከእናንተ ጋር ሲነጻጸር ኢምንት ነው ማለት ለፋኖ አባላቱ ያደረጉትን አስተዋጽኦ በምስጋና አንስቷል። አንዳንዶች ህወሓት የሚዋጋው ተመልሶ ስልጣን ለመያዝ ይመስላቸዋል። እርሱ ቢሆን ኖሮ ችግሩ ቀላል ነበር። ኢትዮጵያ እንደ ዘመነ መሳፍንቱ ጊዜ ለመበታተን፣ ኢትዮጵያ እንደ ዩጎዝላቪያ ለማድረግ ይህ ፈረንጆች balkanization የሚሉት ነው በማለት የህወሓትን ዓላማ ገልጿል። ፋኖ ዛሬ የተፈጠረ አይደለም፣ በታሪካችን ያለነው ባዶ እጃችሁን ወጥታችሁ ራሳችሁን ያስታጠቃችሁ ጀግኖች ናችሁ በማለት ለፋኖ አባላቱ ምስጋናውን አቅርበዋል። የፋኖ መሪ ምሬ ወዳጆ በበኩሉ ህወሓቶች ባካችሁ እናንተ ራያዎች አሁን እንኳን ተውን እያሉ እየተከታተሉ ነው በማለት በየቦታው ተሰንክለው ቆስለው ያሉ የሰራዊቱ አባሎቻችንን እንኳን ቦታ ማስያዝ አልቻልንም፣ ለተሰዉት እርም ማውጣት አልቻልንም፣ ሚስቶቻቸውና እናቶቻቸው ሞተው እንደሆነ ንገሩን እያሉን ከነሱ ጋር ቁጭ ብለን መነጋገር አልቻልንም፣ አሁንም እዚያው ግንባር ተፋጠን እንገኛለን በማለት አለማለቁን ገልጿል። የፋኖን ጀግንነት መንግስት ራሱ የመሰከረ ሲሆን ዲሽቃ እንደሰጣቸውም የተናገረው የፋኖ ኃላፊ ዋጃ ላይ ከሀገር መከላከያ ሰራዊት ቀድመው የወያኔን አርማ ነቅለው የኢትዮጵያን ሰንደቅ ዓላማ ያውለበለቡ የአማራ ፋኖ መሆኑን ፋኖ አበበ ፋንታውን በስፍራው ላይ ገልጿል። የባልደራስ አመራሮች እንደ ፓርቲ ሳይሆን እንደ ሀገር ሆናችሁ ስለመጣችሁ እናመሰግናለን። ዱቄት ሆኗል እየተባለ አማራውን የማዘናጋት ስራ ሲሰራ ነበር። ጦርነቱ አላለቀም። የአማራ ፋኖ አሁንም ጠንክረን ለሀገራችን ክብር መዋደቅ አለብን፣ ጠላት ይፈራል ሲሉ ያለውን ሁኔታ ገልጸዋል። ፋኖ ስሙ ብቻ ሜካናይዝድ ነው፣ ስሙን ብቻ ይፈሩታል። የትግራይ ወራሪ ኃይል የትግራይ ሰራዊት መስርቶ ነው የመጣው። እኛም በአንድ እዝ የሚመራ የአማራ ፋኖ ያስፈልገናል በማለት አርበኛው ፋኖ አበበ በስፍራው ያለውን ሀሳብ የገለጸ ሲሆን እስር ቤት እያሉ ፋኖን የሚያመሰግኑበትን ቀን ይናፍቁ እንደነበር የገለጹት የባልደራስ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ፋኖ ሽፍታ አይደለም፣ ሀገር ጠባቂ ነው። ፋኖ ዘራፊ አይደለም፣ በስነ ምግባር የታነጸ ነው በማለት ምስክርነቱን ሰጥቷል። አዲስ አበባ ላይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የያዛችሁ ተብለው የተገደሉ ክርስቲያኖች መኖራቸውን ያብራራው አቶ ስንታየው ወደ አዲስ አበባ ሲመለሱ ቀዳሚ ስራችን ይህንን መከላከል ይሆናል ሲል በስፍራው ተናግሯል። እስክንድር አያይዞም በአሁኑ ጊዜ ኢትዮጵያ ሁለት አይነት ችግሮች እንደገጠሟት በመግለጽ አንደኛው ውስጣዊ የፖለቲካ ችግር ሲሆን ሁለተኛው እጅግ አደገኛው ደግሞ የህወሓትና ኦነግ ሸኔ የያዙት ኢትዮጵያ እንደ ዩጎዝላቪያ የመበታተን ችግር መሆኑን አንስቷል። የፖለቲካ ችግሩ ባንዲራ አትያዙ የሚለው አይነት የፖለቲካ እንካ ሰላንቲያ ግድያ ነው። ሌላኛውና ዋነኛው ችግር ግን አሁን ኦነግ ሸኔና ህወሓት የያዙት ሀገር የማፍረስ እንቅስቃሴ ነው። ለዚህ ሁላችንም በአንድነት እንደ አንድ ህዝብ መቆም አለብን ሲል ጥሪውን ማቅረቡን አብሯቸው የተጓዘው ጋዜጠኛ ጌጥዬ ያለው ዘግቧል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የወሲብ ጥቃት በፈጸመባት ወላጅ አባቷን ለህግ በማቅረብ መቀጣጫ ያደረገችው ታዳጊ ወጣት ከደረሰባት የስነ ልቦና ውድቀት ማገገሟን ገለጸች። የጀርመን ራዲዮ የአማርኛው ክፍለ ጊዜ ዶቼ ቬሌ እንደዘገበው በደቡብ ኢትዮጵያ ሐዋሳ ከተማ ውስጥ የምትኖረው የ14 ዓመቷም ታዳጊ ወጣት በወላጅ አባቷ የወሲብ ትንኮሳ ቢደርስባትም ጉዳዩን ወደ ፍትህ አካላት እንዲሄድ በማድረግ ለዳኞች በማስረዳት በአባቷ ላይ የ10 ዓመት ጽኑ እስራት ውሳኔ እንዲበየን አድርጋለች። በሐዋሳ ከተማ የሚገኘው የሴቶች ማረፊያና የልማት ማህበር ውስጥ በመግባት ከደረሰባት አካላዊና ስነ ልቦናዊ ጉዳት እንድታገግም የተደረገችው ስሟ ለጊዜው ያልተገለጸው የ14 ዓመቷም ታዳጊትም እኔ በተመሳሳይ ችግር ውስጥ በሚገኙ ሴቶች ዘንድ እንደ ጀግኒት ነው የምታየው። ምክንያቱም በደረሰብኝ ጥቃትም ተሰናክዬ ከመውደቅም በተቃራኒው የሕክምና፣ የስነ ልቦናና የስፖርታዊ እንቅስቃሴዎችን በማድረጌ አዲስ ሰው ለመሆን በመብቃቴ ነው ብላለች። በማዕከሉ የልብስ ስፌት ሙያ ስልጠናና የገንዘብ ድጋፍ ያገኘችው የአስገድዶ መድፈር ሰለባ የነበረችው ታዳጊዋ ወጣትም በአሁኑ ወቅት አዲስ ሕይወት ለመጀመር በሂደት ላይ መሆኗን ጠቅሳም በማዕከሉ ለተደረገላት እገዛም አመስግናለች። የሴቶች ማረፊያና ልማት ማህበር የሐዋሳ ቅርንጫፍ አስተባባሪ የሆኑት ወይዘሮ ራሄል መስፍን አብዛኞቹ የወሲብ ጥቃት ሰለባዎች ብቸኝነት፣ ፍርሃትና የለቅሶ ስሜትን ይስተዋልባቸዋል። ወደ ማዕከላችን ከመጡም በኋላ መረጋጋት የሚያስፈልጋቸውን የስነ ልቦና ድጋፍ ካደረግንላቸው በኋላ የደረሰባቸውን በሙሉ አውጥተው ይነግሩናል። በዚህም መነሻም የሕክምና፣ የስነ ልቦና ድጋፍ፣ የህግ አገልግሎትና ተያያዥ እገዛዎችም እናደርግላቸዋለን ብለዋል። ወይዘሮ ራሄል በማያያዝም ይህ አይነቱን የሞራልና የማህበራዊ ውድቀትን ለመቋጨት የአስተሳሰብ ለውጥ በማህበረሰቡ ዘንድ መደረግም ለከፍተኛ ደረጃ አስፈላጊ መሆኑን አጽንኦት በመስጠትም ገልጸዋል።
ለሰሞኑ የሃይማኖት ግጭትና ውጥረት የአዲስ አበባ አስተዳደር ምላሽ ሰጠ። ድብቅ ፍላጎት ያላቸውና መንግስትን በግርግር ለመገልበጥ የሚፈልጉ ድርጊት ነው ብሏል። የአዲስ አበባ አስተዳደር ከትላንት በስቲያ በወይበላ ማርያም የተፈጸመውንም ሆነ ጊዮርጊስ ቤተ ክርስቲያን አጠገብ የጥምቀት በዓሉን ለማክበር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በሚል የተቀመጠውን ምስል ተንኳሽና አሳፋሪ ነው በማለት የተፈጸሙትን ድርጊቶች መንግስትን ለኃይል ለመገልበጥ የሚደረግ ግርግር አካል አድርጎ አቅርቧል። በዓላት በመጡ ቁጥር ድብቅ ፍላጎታቸውን ለማሳካት የሚፈልጉ ኃይሎች በኢትዮጵያ ሰላም የለም ለማስባልና የአሸባሪውን ቡድን ተቀጥላ ፍላጎቶች ለማስፈጸም በህዝብ የተመረጠ መንግስት በአመፅና ግርግር ለማውረድ፣ በህዝቦች መካከል ጥርጣሬና ግጭት ለመፍጠር ብሎም ህዝባዊ በዓሉን ወደ ለየለት ትርምስ ለመክተት ህዝብ የሚያሸብሩ ድርጊቶችን ለመፈጸም አቅደው ቢንቀሳቀሱም ሀገሩን እምነቱና ባህሉን አክባሪ የሆነው ህዝባችን ባደረገው ርብርብ በዓሉ ጠላት በተመኘው ልክ ሳይሆን በሰላም ተጀምሮ በሰላም ተጠናቋል በማለት በአራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን አጠገብ ጸብ አጫሪና አሳፋሪ ድርጊት ያሉት እንዲሁም ከባህረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው በወይበላ ማርያም ታቦት በቡራዩ ከተማ አዋሳኝ አካባቢ የገጠማት መስተጓጎል ከዚሁ ጋር በተያያዘ በተፈጠረ አለመግባባት ህይወታቸውን ላጡና ጉዳት ለደረሰባቸው ወገኖች ሀዘናችንን እንገልጻለን በማለት ለችግሩ መነሻ የሆነው ምክንያት አልፈውታል። የአዲስ አበባ አስተዳደር መግለጫ በተለይ ለወይበላ ማርያም ታቦታቱ ወደ ቤተ ክርስቲያን እንዳይመለሱ መንገድ በመዝጋት በምዕመናን ላይ ጥይትና አስለቃሽ ጭስ በመተኮስ ሽብር የፈጠረውና ብዙዎችን ያስቆጣ የኦሮሚያ ፖሊስን በተመለከተ አንድም ቃል የጠቀሰ ሲሆን በመግለጫው ሌሎችን ብቻ ተጠያቂ ለማድረግ ሞክሯል። የአዲስ አበባ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከእነ አቶ ስብሐት ነጋ መፈታት ማግስት ህዝቡን በአጀንዳ ለመከፋፈል ከመስቀል አደባባይ ጋር በተገናኘ በወንጌላውያን ስም ሲደረግ የነበረውን እንቅስቃሴ ከጀርባ በማስተባበር ስማቸው ሲጠቀስና ሲወቀስ የነበረ ሲሆን ይህንኑ ድርጊት በማጋለጥ የመንግስትን ድርጊት በአደባባይ በመቃወም ለጠቅላይ ሚኒስትሩ ጭምር ግልጽ ደብዳቤ የጻፉት ፓስተር ቢንያም በፖሊስ መታሰራቸው ይታወሳል። የአዲስ አበባ አስተዳደር መግለጫ የጥምቀት በዓልን በዓሉን ትውፊታዊ ገጽታውን ጠብቆ በሰላምና በፍቅር በድምቀትና በአክብሮት መንፈስ በማክበር በአዲስ አበባ በ11ዱም ክፍለ ከተሞች 266 ታቦታትን ከመንበራቸው በማውጣት በ72 ልዩ ልዩ የጥምቀተ ባህር ስፍራዎች አድረው በሰላም ወደ መንበራቸው እንዲመለሱ ተደርጓል ብለዋል። መንግስት የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረው አጥፊዎች ላይ እርምጃ በመውሰድ ኃላፊነታችንን እንወጣለን ያለው የከተማ አስተዳደሩ ከተማችን እንደ ወትሯ ሁሉ በከተማ ውስጥ የሚካሄዱ ሃይማኖታዊ፣ ባህላዊ የተለያዩ ክብረ በዓላትና ሁነቶች በድምቀት በሰላም በአብሮነት መንፈስ እንዲካሄዱ ከሚመለከታቸው አካላት ጋር እጅና ጓንት ሆነን መስራቱን እንቀጥላለን ብለዋል። በከተማችን የጥምቀት በዓል በድምቀትና በሰላም እንዲከበር ምዕመናኑ፣ መላ የከተማችን ነዋሪዎችና የጸጥታ ኃይሎች ላደረጋችሁት ጥረት፣ ለከፈላችሁት ዋጋና ላሳያችሁት ጨዋነት የከተማ አስተዳደር የላቀ ምስጋናውን ያቀርባል በማለት የከተማ አስተዳደሩ በዘገየ መግለጫው ሁኔታውን ለማስተባበል ሞክሯል። የኦሮሚያ ፖሊስ በሰላማዊ መንገድ ታቦት ለማስገባት በወጡ የኦርቶዶክስ እምነት ተከታዮች ላይ የወይበላ ማርያም ታቦትን አናስገባም ብሎ በፈጠረው ጫና በተኮሰው ጥይት የሶስት ሰዎች ሕይወት አልፎ ቁጥራቸው ያልታወቀን ማሰሩና አንዳንዶችም መደብደቡ ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።